ስልካችን ላይ መጠቀም የምንችላቸውን ጠቃሚ የሆኑ ሶስት ምርጥ የስልክ አፕሊኬሽኖችን ይዤላችሁ መጥቻለሁ። አፕሊኬሽኖቹን እንዴት እንደምንጠቀማቸውና እንዴት ስልካችን ላይ እንደምንጭናቸው አሳያችኋለሁ። ስለዚህ ምንም ጊዜ ሳናባክን በቀጥታ ወደ መጀመሪያው። አንደኛ፣ ለዛሬ በአንደኝነት ደረጃ ይዤላችሁ የመጣሁት application Age Calculator ይባላል። አፕሊኬሽኑን ስልካችሁ ላይ ከጫናችሁት በኋላ የሚጠይቃችሁን ፍቃድ ስትሰጡት እንደዚህ ይከፍትላችኋል። በመቀጠል እዚህ ጋር አንዴ ነካ ታደርጉና የተወለዳችሁበትን ዓመተ ምህረት፣ ወርና ቀን ትሞላላችሁ ወይም ታስገባላችሁ። እንደዚህ ካስገባችሁ በኋላ okay ትሉታላችሁ። ከዛ እዚህ ጋር calculate age የሚለውን ትነካላችሁ። በመቀጠል እድሜያችሁ ስንት እንደሆነ፣ ከስንት ወር እንዲሁም ከስንት ቀን እንደሆነ እዚህ ጋር calculate አድርጎ ያስቀምጥላችኋል። ስለ ቀጣዩ ልደታችሁም እንደዚሁ እዚህ ጋር መረጃ ይሰጣችኋል ማለት ነው። ከዛ በተጨማሪ ደግሞ እዚህ ጋር እድሜያችሁን calculate አድርጎ በአመት ያስቀምጥላችኋል። በወራት ደግሞ ስንት እንደሆነ እንዲሁም በሳምንታት፣ በቀናት፣ በሰዓት፣ በደቂቃ እንዲሁም ደግሞ በሰከንድ ከፋፍሎ ያስቀምጥላችኋል ማለት ነው። ከዛ በተጨማሪ እዚህ ጋር በኖራችሁት እድሜ ልክ የልብ ምታችሁ ስንት ጊዜ እንደነበረ እዚህ ጋር ይነግራችኋል። እንዲሁም ደግሞ የተኛችሁበትን፣ ከዛ በተጨማሪ ደግሞ የሳቃችሁትንም እንደዚህ calculate አድርጎ ያስቀምጥላችኋል። ሌላው በጣም ደስ የሚለው ነገር የቀጣይ 5 ዓመታት ልደታችሁ ምን ቀን ላይ እንደሚውል እዚህ ጋር ይዘረዝርላችኋል ማለት ነው። እንደዚህ አድርጋችሁ በቀላሉ calculate ማድረግ ትችላላችሁ። ከፈለጋችሁ ይህንን save ማድረግ ትችላላችሁ፣ አሊያም ደግሞ screenshot አንስታችሁ መያዝ ትችላላችሁ። ከ birthday በተጨማሪ እዚህ ጋር anniversary ወይም ደግሞ others የሚል አለ። ሌሎችንም እንደዚህ መጠቀም ትችላላችሁ። እርግጠኛ ነኝ ትወዱታላችሁ። አፕሊኬሽኑን Play Store ላይ ገብታችሁ ልክ እንደዚህ ስሙን ጽፋችሁ search ብታደርጉ ይመጣላችኋል። ይሄ ነው ትክክለኛው አፕሊኬሽን። ስልካችሁ ላይ ጭናችሁ ተጠቀሙት። እርግጠኛ ነኝ ትወዱታላችሁ። ወደ ሁለተኛው እንለፍ። ሁለተኛ፣ ለዛሬ በሁለተኝነት ላይ ይዤላችሁ የመጣሁት አፕሊኬሽን Beauty Mirror ይሰኛል። ራሳችሁን በመስታወት ማየት ፈልጋችሁ በአጋጣሚ መስታወት ካሌላችሁ ወይም መስታወት ካልያዛችሁ በስልካችሁ ካሜራ ከመጠቀም ይልቅ በቀላሉ ይህንን አፕሊኬሽን ስልካችሁ ላይ ጭናችሁ ስልካችሁ ልክ እንደ መስታወት ልክ እንደዚህ መጠቀም ያስችላችኋል። ከዛ በተጨማሪ screen ኑን አንዴ ነካ በማድረግ brightness ኡን መጨመርም መቀነስም ትችላላችሁ። እንዲሁም ደግሞ በቀላሉ እዚህ ጋር zoom እያደረጋችሁ ራሳችሁ ልክ እንደዚህ መመልከት ትችላላችሁ። በተለይ ደግሞ ለሴቶች በጣም ጠቃሚ ነው። ቦርሳችሁ ላይ መስታወት ከመያዝ ይልቅ በቀላሉ ይሄንን አፕሊኬሽን ስልካችሁ ላይ ጭናችሁ ስልካችሁ ልክ እንደዚህ እንደ መስታወት መጠቀም ትችላላችሁ ማለት ነው። የስልካችሁን ካሜራ እንደ መስታወት ከመጠቀም ይልቅ ይሄንን አፕሊኬሽን ስልካችሁ ላይ ጭናችሁ በቀላሉ እንደ መስታወት መጠቀም ትችላላችሁ ማለት ነው። ይህንን አፕሊኬሽን Play Store ላይ ገብታችሁ ልክ እንደዚህ ስሙን ጽፋችሁ search ብታደርጉ ይመጣላችኋል። ይሄ ነው ትክክለኛው አፕሊኬሽን፣ ስልካችሁ ላይ ጭናችሁ ተጠቀሙት። እርግጠኛ ነኝ ትወዱታላችሁ። ወደ ሶስተኛው እንለፍ። ለዛሬ በሶስተኝነት ላይ ይዤላችሁ የመጣሁት አፕሊኬሽን ይሄኛው ነው። ይህንን አፕሊኬሽን በመጠቀም ስልካችሁ ላይ ይሄን የመሰሉና ሌሎች ብዙ አማራጮች ያሏቸውን ሰዓቶች ስልካችሁ ላይ መጠቀም ትችላላችሁ። ብዙ አማራጭ ስላለው እንዴት መጠቀም እንደምትችሉ ላሳያችሁ። አፕሊኬሽኑን ከከፈታችሁት በኋላ የሚጠይቃችሁን ፍቃድ ትሰጡታላችሁ። በመቀጠል እንደዚህ ይመጣላችሁ። Screen ኑን አንዴ ነካ ታረጋላችሁ። በመቀጠል እዚህ ጋር አንዴ ነካ አርጋችሁ ብዙ አይነት የ color አማራጮች አሉ። የምትፈልጉትን color ማስታወቂያ በማየት ብቻ በቀላሉ መቀየር ትችላላችሁ። የምትፈልጉትን እዚህ ጋር ከቀየራችሁ በኋላ back ትላላችሁ። በመቀጠል screen ኑ ላይ አንዴ ነካ ታደርጉና እዚህ ጋር የጽሁፍ ምልክቱን ነክታችሁ እዚህ ጋር size ኡን ከፍም ዝቅም ማድረግ ትችላላችሁ እንደ ፍላጎታችሁ ማለት ነው። ተጨማሪ ሌላ ነገር መቀየር ከፈለጋችሁ ደግሞ screen ኑ ነካ ታደርጉና ለምሳሌ እዚህ ጋር ነካ አርጋችሁ ደግሞ እዚህ ጋር flip background የሚለውን on off ማድረግ ትችላላችሁ። ከዛ back ትላላችሁ። ተጨማሪ ደግሞ እዚህ ጋር አንዴ ነካ አርጋችሁ ደግሞ ለምሳሌ floating clock የሚለውን አንዴ on ታደርጋላችሁ። ከዛ እንደዚህ ያመጣላችኋል። ከአፕሊኬሽኑ በምትወጡበት ሰዓት ልክ እንደዚህ ይመጣላችኋል ማለት ነው። ሌሎች ነገሮችን እየተጠቀማችሁ ሰዓቱን እዚህ ጋር እንደምታዩት ያሳያችኋል ማለት ነው። ከዛ በተጨማሪ setting ውስጥ ገብታችሁ ብዙ ነገሮችን ማስተካከል ትችላላችሁ። የ setting አማራጭም አለው። እንደዚህ አድርጋችሁ በቀላሉ መጠቀም የምትችሉበት ምርጥ አፕሊኬሽን ነው። ይህንንም አፕሊኬሽን Play Store ላይ ገብታችሁ ልክ እንደዚህ ስሙን ጽፋችሁ search ብታደርጉ ይመጣላችኋል። ይሄ ነው ትክክለኛው አፕሊኬሽን፣ ስልካችሁ ላይ ጭናችሁ ተጠቀሙት። ለዛሬ ስልካችን ላይ መጠቀም የምንችላቸው ይዤላችሁ የመጣሁት ሶስት ምርጥ የስልክ አፕሊኬሽኖች እነዚህን ይመስላሉ። እርግጠኛ ነኝ እንደምትወዷቸውና እንደምትጠቀሙባቸው። ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንደተለመደው Comment ላይ አስቀምጡልኝ። ቪዲዮን like፣ share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።